ካልፈለግሽ ምሩን ይቅርታ ጠይቂያት።
ለምንድን ነው የምላት?
ቆይ አላማሽ ምንድን ነው? አንቺ ሴት
ምን ሊሆን ይችላል?
ልጁ የማን እንደሆነ ማወቅ ነው።
አዎ።
እንዴ ቆይ ትዳራቸው እንዲበጠበጥ ትፈልጊያለሽ?
እንዴ ምን አልካዩ?
ነገርኩሽ አለምዬ፣ ከአሁን በኋላ በፍጹም ናሆም ቤት ብቻሽን እንዳትሄጂ።
ህብረተሰብ ጎረቤት ምናምን ሰብስቤ ልሂድ ደግሞ ቤት እንደሚገኝ ሰው።
ምን ለማለት እንደፈለግኩ ገብቶሻል።
ምን እያልክ ነው?
ቦታሽን ማወቅ አለብሽ።
ጥሩ መልካም። ጭራሽ ከእሷ ቤት አልፈ የኔንም ቤት መበጥበጥ ጀመረች ማለት ነው።
ማንም አይደለም፣ ራስሽ ነሽ የምትበጠብጪው።
ሰላም ሰላም፣ ጤና ይስጥልኝ የተከበራችሁና የተወደዳችሁ የዚህ ቻናል ተከታታዮች፣ እኔ ደህና ነኝ እግዚአብሔር ይመስገን። እናንተም ሰላም እንደሆናችሁ ባለሙሉ ተስፋ ነኝ። እንግዲህ ዛሬ ጽናትን ድራማ ይዘን መጥተናል። ክፍል 114 እሱን አብረን ምናየው ይሆናል። እስከዛ ግን ከታች ያለሽውን የደወል ምልክት ሁለቴ በመጫን subscribe፣ like፣ share፣ comment support ያድርጉ። ወዳችኋለሁ። አብረን እንቆይ። ልጅሽን ማጣት ካልፈለግሽ እዛ ቤት እንዳትሄጂ ይላታል። ነገርኩሽ አለምዬ፣ ከአሁን በኋላ ናሆም ቤት ብቻሽን እንዳትሄጂ። ህብረተሰብ ጎረቤት ሰብስቤ ልሄድ እንዴ? ምን ለማለት እንደፈለኩ ገብቶሻል። ምን እያልክ ነው? ቦታሽን ማወቅ አለብሽ። አሀ ጥሩ። ጭራሽ ከሰው ቤት አልፎ የኔ ቤት መበጥበጥ ትጀምራለሽ። ማንም አላለም፣ እኔ ራሴ ነኝ ያልኩት። ሲናገሩሽ መከራ እንዴ ምን አይነት ነገር ነው ብሎ ይላል ማለት ነው። እና እንግዲህ የሚገርማችሁ ነገር እንግዲህ ምሩን በጣም እያሰቃያቻት ነው ማለት ነው። ለምን እንደምታሰቃያት አንዳንዴ ግን ሰዎች መጥፎ አይሆኑባቸው። አንዳንዴ በጣም ሰዎች መጥፎ አይሆኑባቸው። መጥፎ ከሆኑባቸው በጣም አደጋ ነው የእውነት ለመናገር እና እውነት እንደዚህ አይነት ይጠብቃችሁ ይጠብቃችሁ፣ አሜን በሉ። እና እንዴ አምሮብሃል፣ ድንገት ስገጨኝ አስደንግጦኝ እና እንዴት ነው ከከተማ የምትፈልገውን ህይወት አገኘሽ? እኔማ እናት የሆነች ሚስት አምጥቻለሁ። ጥሩ ነው ወንድምህ መጣ ብላ ትለዋለች ማለት ነው። እንግዲህ ጽናት ብዙ ፈተናዎችን እያካሄደች ነው። ገጠር ሄዳም ቢሆን በጣም ጥሩ ነው እና በቃ መጨረሻችን እንደዛ ነው ማለት ነው። ወንድም መጣ ብላ ትለዋለች ማለት ነው። እንግዲህ እንዴት ናችሁ? ሰላም ነው? እንዴት ነሽ ጥጋቧ? ሰላም ነው? እንደዚህ ስትቅለሰለሽ ሰው ትመስያለሽ። በቃ እኔ ልሄድ እየነገርኩሽ አይደለም? በቃ ተወኝ አልኩኝ አይደል እንዴ? አልተውሽም። ምክንያቱም በእኔ በወንድሙ መጣሽበት። እናንተ አብዳችኋል መሰለኝ ብላ ትታቸው ትሄዳለች። ትሰሚያለሽ? ያውልሽ እውነት እውነት እግሬ ስር ነው የምጥልሽ፣ ሰምተሻል አይደል ብሎ ይላታል ማለት ነው። አንዳንዴ ሰዎች ግግም ብለው በቃ የራሳቸውን ፍላጎት ብቻ ነው የሚፈልጉት ማለት ነው። እና ከዚህ ድራማ ላይ የምናየው እንደዛ ነው ማለት ነው። እና ምን ሆነሽ? ምንም እንደዚህ ተናደሽ ምንም ሲጀምር እኔ የሚያናድደኝ ሰው አይጠፋም። ምን ሆነሽ ነው ሰዓት ያለበሰሽ? ይሄ በዛብህ ነዋ። አንቺን ማገኘሽ አንተንም አቋርጦ ነበር። እሱ መቼ ከማውራት ወደ ኋላ ይላል። ዛሬ ግን ወሬ ሳይሆን ዛቻ ነው። አልገባኝም። ቆይ እኔ ግድ ምድር ማግባት ነበረብኝ? ባያትናደች እኔማ አልነግረውም። እዚህ እኮ እንደዚህ ነው ባህሪው፣ አዲስ ሆነሽ በድንቄ ነው የምለው። እሺ አንበሲት ምን ላድርግልህ? እኔ በጣም አናዶኛል። አሁን ለእኔ ተይው። አረ ከእሱ ጋር ንግግር አያስፈልግም እና ቤት አልገባም። ይሄ ነገር ነው እንዴ የተናደድሽው? አሁን እኮ ከቤት እየወጣሁ ነው ያገኘሽው። ለካስ እንደዛ ነው። በይ በቃ በኋላ እመጣለሁ። ቤት ግቢ። ደግሞ እንደተናደድኩኝ አባ እንዳያውቅ የራሴን አረጋግጬ ልሂድ ብላ ትላለች ማለት ነው። አይ ምስኪና፣ አቤት ጥናት እንግዲህ ቻዩ በየሄድሽበት ሁላ ምን አልሽ? ምን ላድርግልህ? ምን አለሽ ደግሞ እያወቃ ጠይቀች ነው እንዳልሆነ ይኸውልህ ያንተ መንከራተት ፈልጌው አይደለም። ምሩ እንዴት አይነት ሁኔታ እያለች እንዴት ጥላት ሄደ? የምሩ ነገር ከሆነ እኔኛ ከተላ በፍጹም አይሆንም። እማዬ ይዣት ብሄድ ይቀለኛል እና ምን ላድርግ? ይሁላ ነገር ባልተፈጠረ በቃ ባያ አንተ አትጨነቅ፣ የሆነ መላ እፈጥራለሁ። ምን አይነት መላ የኔ ልጅ? ወይ ካልሆነ እኔው ልሄድ። እኔ ብለህ አባ ቆይ ሰራተኛው ጓደኛ ያስመጣኝ እንደዛም አይሆንም። እኛም ሄደን ማውራት አለብን። ቢዝነስ እኮ ነው ያበላሸው። ሲጀመር እሱን አምነህ መላክ አልነበረብህም። እኔ እንደዚህ ያደርጋል ነው መቼ አሰብክ? እሺ ታዲያ አሁን መቼ አሰብክ?
ምን ይሻላል? በቃ አሁን እንግዲህ በጣም ተጨናንቋል። በቃ ራሴ እሄዳለሁ። በቃ እውነቴን ነው። አዎ አባ፣ ይኸውልህ አንተ ከሰው ጋር ትግባባለህ፣ በዛ ላይ ደግሞ ቀልጣፋ ነህ። ይኸውልህ ሰኔ ከኛ ጋር መቆየት ከተስማማች ብቻ ነው። እሺ ተባረክ። አሜን አባ አሜን። እንግዲህ ሰኔን ከእምሮ ጋር አስቀምጦት ላይ ነው። ዋናው ደህና መሆንሽ ነው። ነገሮች እንዴት እየሆኑልሽ ነው? እንግዲህ ግማሹን ጨርሻለሁ። ቀንሽን እየቆጠርኩ ነው። አንድ ቀንም እንዳታሳልፊ። አይ መጤጤ፣ እንደ እርጉዝ ሴትም ቀን መቁጠር ጀመርሽ እንዴ? እኔ አልናፍቅሽም እንዴ? በጣም ነው እንጂ የምትናፍቂኝ እኮ ተሎነኛ። ሰኔ ደግሞ እንደ ልጅ ያደርገው ስራ እኮ ነው ያዝኩት። እሱማ አዎ። እስካሁን ወደ ስራሽ አልገባሽም? አዎ። ኧረ ወጣ በይ፣ ስመጣ ስራ እንጀምራለን አላልሽም? እሱስ ልክ ብለሻል። እስከዛ መስራቱ አይከፋም ብዬ ነው። እኔ አልነካካ። ነይና ካንድ ነይ አንቺ ጋር እንሰራለን። ጠዋት እናወራለን። አሁን ተኛ። እንዴ እዚህ እኮ እየነጋ ነው፣ እኛ ጋር ደግሞ መሽቷል ብላ ትላታለች። እሺ በቃ ተኛ። እሺ ደህና ዋይልኝ፣ ለአንቺም ደህና ደሪልኝ የኔ እህት ብላ ትላታለች እህቷ ማለት ነው። እንግዲህ አንዳንዴ የእውነት ሰኒ ደግሞ ያው ባሏ ትቷት ስለሄደ በጣም ድብርት ላይ ነች። ኧረ ነይልኝ እባክሽ እያለች ብቻዬን እኮ በጣም ደበረኝ እያለች ጸሎት ታደርጋለች። እኔም ልተኛ ብላ እንደገና ትተኛለች ማለት ነው። እንግዲህ ወዶች ወዳችሁና የማከብራችሁ ምንድን ነው ነገረኛ ታስጨነቀኝ። እንደዛ ባልልሽ ደስ ይለኝ ነው። ሊሆን ግድ ነው። ኪራም ምንም አልሆነም። ንገረኝ። ጥዬው ወደ ገጠር ሊጠፋልሽ። ወዴት ነው የሚጠፋው ታዲያ? ወዴት ነው የሚጠፋው? ወደ ገጠር። አልገባኝም። እኔ ጋር ነው የሚመጣው? አዎ ልንመጣ ነው። እኔ አላምንም ቅዱስ፣ የምሬ ነው። አባትሽን ጠይቅም በቃ እሺ እሱ እሺ፣ ምን ላምጣልሽ ከዚህ? አንደኛ ክረም። አይ እኔ ልቅር። አይ ለምን ብቻውን እንዳይሆን አብረው ነው፣ በዛውም father ን ታይዋለህ ብላ ትለዋለች ማለት ነው። ወይ ጉድ ወይ ጉድ ወይ ጉድ! አንደኛው ክረም፣ ሁለተኛው ክረም፣ ሶስተኛው ክረም ብላ ቆጭ። እንግዲህ ጽናትዬ በደስታ እየፈነጠዘች ነው ማለት ነው። ኪራ እንግዲህ እንደገና አፍቅሯታል ማለት ነው። እንግዲህ ወደ ገጠር እሷን ተከትሏት ሊሄድ ነው። በጣም ደስ የሚለው ነገር እውነት ለመናገር አንዳንዴ እኮ ፍቅር በቃ ፍቅር ካለ የትም የትም አያመልጥም። ግን ብቻ ምንድን ነው የዕጣ ፋንታችን ይስጣል። ወይኔ አምላኬ እያለች እንትን ትላለች ማለት ነው እውነት ለመናገር ስለዚህ ቤቱን ትጠብቂያለሽ ማለት ነው። እኔ እኮ ግርም የሚለው ወይ አንድያችሁ እዚህ ጋር አንገት ላይ የጥበቃ ማዕረግ አሳትማችሁ አታረጉልኝም፣ አታንጠለጥልኝ ማለት ባለፈው ስትሄዱ የተዛም የደራም ድርድርድርድር አድርጋችሁ ሄዳችሁብኝ። ባለፈው የት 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 ማለቴ ወደፊት ወደፊት ስትሄዱ አሰብኩት። ምንድን ነው የምታወሪው? እንደ ኪራ ግረን ሳይሻል ልሄድ ስትል እኔ ብቀር አላሸሽም። ምንድን ነው? ኧረ እኔ ወጌሻ ሳይሆን ኤክስሬስ ነው የሚያስፈልግ ለሁሉም ነገር። ምን ሆንሽ ደግሞ? ብታይ ኪራ ዓለም ናቸው ራሱ የወደቀችብኝ ዓለም ማለት አንተ ደግሞ ምንድን ነው የምታስበው? እና ዓለም ስትይ ነው ዓለም ማለት ይቺ የምንኖርባት ዓለም እሷን ብቻ ሌላ ላይ ድፍት አልገባኝም። ካልደረሰብህ አይገባህም። ለማንኛውም አይዞሽ፣ አሁን እንዳልኩሽ ቤቱን አደራ። እሺ፣ ግድ የለም ኪራ ሌባም በተረፈ ተሻሽክሽ የግብጥ ሬሳ መስለሽ እንዳትጠብቂ ቤቴን ልጠብቅ ባልኩኝ። እሺ፣ ለማንኛውም ይዤ የምሄደው ቁርስ አዘጋጅ። ግድ የለም በመሄድ ቢደበር እጤ ጋር ስላልከኝ ምንም ችግር የለም ሄድሽ። እሺ ብሎ ይላል ማለት ነው። ዋይ ጉድ! እንግዲህ ገጠር ሊሄድ ነው ኪራ፣ ያው ሄዶ ሊጠይቅ አሁን በራሱ አስተካከል ልበለው። አሁን ራሱ ቢያስተካክል ቆይ ራስ አዘጋጅ ልበለው እንዴ? ወይኔ ኧረ ኧረ ይቅርብኝ። በኋላ ተናዶ ደግሞ እሱ እኮ ትንሽ ነገር ነው የሚበቃው፣ ለራሱም በትንሽ ነገር ነው። ይቅርብኝ እናቴ፣ እየጎተትኩ የምሰራው እንደው እድሌ ምናምን ትላለች ማለት ነው። እንግዲህ ውዶቼ የምወዳችሁና የማከብራችሁ ፈጣሪ እግዚአብሔር እንግዲህ የሚወዳችሁን ይስጣችሁ ነው የሚለው። ሌላ ምን ይባላል? እንግዲህ ፍቅር ልክ እንደ እነ ኪራ እና እንደ ጽናት ልትጎበኝ ነው እንደ ትቀልዳለህ እንዴ? እኔ የምልሽ ለምን አብረሽ አትሄጂም? አሁንም አልሄድም። ለነገሩ ምሩም አለች ለካ። ምን ባካ ግን አሁን ግድ ሳይሆን እኔ ጋር ኧረ አይደለም። የት ግን ነው ታዲያ የምትሄደው? ውድ የተከበራችሁና የማከብራችሁና የምወዳችሁ የዛሬ ቪዲዮአችን ይህን ይመስል ነበረ። እንደምትወዱት ተስፋ አደርጋለን። በቀጣይ ቀጣዩን ክፍል ይዤ እስከምመጣ ድረስ መልካም ጊዜ ይሆንላችሁ። ወዳችኋለሁ፣ አከብራችኋለሁ። ከታች ያለችውን የደወል ምልክት ሁለቴ በመጫን subscribe፣ like፣ share፣ comment support ያድርጉና ቤተሰብ የሆኑ አብረን ቤተሰብ እንሁን። መልካም ጊዜ ይሁንላችሁ። በድጋሚ ቪዲዮ እስከምመጣ መልካም ጊዜ ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁ። Bye bye።